ሰላሙ አለይኩም ወራህመቱላሂ ወበረካቱም። ሰላም ጤና ይስጥልኝ ክቡራትና ክቡራን የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አምሽታችኋል? ለምሽቱ ያጠናቀርናቸውን መረጃዎች ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። ወገን በወገኑ ላይ የጭካኔ በትሩን ማሳረፉ እስከ መቼም? በኡስታዝ አቡበክር አህመድ የተጻፈም። በምዕራብ ወለጋ የተፈጠረው የንጹሐን ሞት በጣም ያሳዝናል፣ ይረብሻልም። ባሳለፍነው ሳምንት በጋምቤላ፣ አሁን ደግሞ በምዕራብ ወለጋ በጊምቢ ዞን በቶሊ ቀበሌ ዘግናኝ የንጹሐን ወገኖቻችን ጭፍጨፋዎችን ሰምተናል። የሰው ልጅ መርጦት ባልተወለደበት ማንነቱ እየተመረጠ ሊገደልና ሊጠቃ ፈጽሞ ባልተገባ ነበር። የጠፋው ንብረት ይተካል ቢባል እንኳን በግፍ የጠፋውን የሰው ልጅ ነፍስ ከቶውንስ እንዴት መተካት ይቻላል? ራሳቸውን መከላከል የማይችሉ አቅመ ደካሞችን ተከታትሎ መግደልና ማጥቃት የትኛውንም ፖለቲካዊ ትርፍ ሊያስገኝ አይችልም። የሰው ልጆችን እያጠፉ ለሰው ልጆች መድህን የሚሆን ፖለቲካ መስራት ስለማይቻል የንጹሐን ነፍስ ግድ ሊለን ይገባል። አብሮ ለዘመናት የኖረውን ወገኑን መሳሪያ ታጥቆ በእምነቱና በማንነቱ በመለየት ማጥቃት የትኛውንም ወገን አሸናፊ አያደርግም። የግፍ ክምር ትውልዱን ባለዳ የሚያደርግ በላ ያመጣብናል። አሁን መጠቋቆሙን አቁመን በጋራ ካልመከረን በተናጠል ማዘኑና ማልቀሱ ማቆሚያ አይኖረውም። የሁሉም ሰው የሰው ልጆች ነፍስ እኩል ነውና እኩል ለችግሮቹ መፍትሄ ልናበጅ ይገባል። እየሆነ ያለው ሁሉ ከዚህ በላይ ሊያስብልኝ አልቻለም። አላህ ሀገራችንና ሕዝባችንን ከዚህ መሰሉ እልቂት ይጠብቅልን ይለናል ኡስታዝ አቡበክር አህመድ። ወደ ቀጣይ መረጃ እንሸጋገራለን። እስካሁን የተገደሉ ሰዎችን አስከሬን ማንሳት አልቻልንም። የምዕራብ ወለጋ አካባቢ ነዋሪዎች። ዜጎቹ የተገደሉት በኦሮሚያ ክልል ምዕራብ ወለጋ መሆኑን የገለጹት ነዋሪዎቹ አሁንም ከፍተኛ የጸጥታ ስጋት እንዳለ ተናግረዋል። በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ በሚገኙ ሶስት ቀበሌዎች ላይ ጥቃት መፈጸሙን እየተናገሩት አቶ ኢብራሂም ሁሴን ስማቸው ለዘገባው እየተቀየረ ናቸው። አቶ ኢብራሂም እንዳሉት ጥቃቱ የተጀመረው ሰኔ 11 ቀን ከጠዋቱ 3 ሰዓት ጀምሮ እስከ 7 ሰዓት ነው። ከጥቃቱ የተረፉና አስተያየታቸውን የሰጡት ነዋሪዎች ጥቃቱ የብሔር ማንነትን መሰረት ያደረገ ነው ብለዋል። የሞቱት ግለሰቦች የአማራ ብሔር ተወላጅ መሆናቸውንና ጥቃቱ መደጋገሙን በመጠቆም ነዋሪዎቹ እስካሁን ለማንሳት ያልቻልነው አስከሬን አለ ያሉ ሲሆን አስከሬን ለመቅረብ እስካቫተር እንዲመጣ ጠይቀው እምቢ ከመባላቸውም በላይ በራሳችን እንቀብራለን ያሉትን እስካቫተር በዓለም አቀፍ ደረጃ ስማችን ይጠፋል ባሉ የመንግስት አካላት ትዕዛዝ መከልከላቸውን ተናግረዋል። በኦሮሚያ ክልል በምትገኘው 60 ወይም ጃተማ ጎጥ ውስጥ ብቻ 135 ሰዎች በአንድ አካባቢ መቀበራቸውን የገለጹት እማኞቹ በሌላ የቀብር ስፍራ ደግሞ 50 ሰዎች አንድ ቦታ ተቀብረዋል ሲሉ ነው የተናገሩት። ግድያ በተፈጸመባቸው ቦታዎች ላይ የፌዴራል የጸጥታ ኃይል ማለትም መከላከያና ፌዴራል ፖሊስ ቢሰማራም አሁንም አስከሬን ሙሉ ለሙሉ አለመነሳቱን ተናግረዋል። ከሰሞኑ የኦሮሚያ ልዩ ኃይል የአካባቢውን ነዋሪዎች መሳሪያ እንዲያስረክቡ አድርጎ እንደነበረ የተናገሩት ሌላው አስተያየት ሰጪ አቶ መሐመድ ኡስማን ይህንን ማድረግ ህዝቡን ለገዳይ አሳልፎ መስጠት እንደሆነ ለአልአይን ገልጸዋል። ወደ ቀጣይ መረጃ እንሸጋገራለን። አቶ ሽመልስ የኦሮሚያ መንግስት እንዲህ ብሏል። ከሰሞኑ በተለያዩ የሀገሪቱ ክፍሎች በንጹሐን ላይ የተፈጸመው ግድያ የተሸናፊዎች ድርጊት ነው ሲሉ የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ ተናገሩ። በኦሮሚያ ክልል ሰላምና ጸጥታን ለማረጋገጥ ሰፊ ስራዎች እየተሰሩ መሆኑን የጠቆሙት ርዕሰ መስተዳደሩ በፌዴራልና በክልል መንግስት እየተወሰደ ባለው ኦፕሬሽን አሸባሪ ቡድኖች ጥቃቱን መቋቋም ተስኗቸው ተበታትነዋል ብለዋል። ይሁን እንጂ እነዚህ ተሸናፊ ኃይሎች ሽንፈታቸውን ላለመቀበል የፈሪ ዱላቸውን በንጹሐን ላይ አሳርፈዋል ነው ያሉት። ይህን እኩይ ድርጊት የሚፈጽሙ ኃይሎችን በዘላቂነት ማጥፋት የምንችለው በጋራ ስንቆም ነው ያሉት ርዕሰ መስተዳደሩ በዚህ የፈሪ የሽብር ድርጊት ሳንደናገጥ ተባብረን መቆም አለብን ብለዋል። ኢትዮጵያ በየትኛውም ፈተና ውስጥ አልፋ እንደ ሀገር ጸንታ ትቆማለች ያሉት ርዕሰ መስተዳድር ሽመልስ የስኬት መንገድ በፈተና የተሞላ መሆኑን በመገንዘብ ማንኛውንም ዋጋና መስዋዕትነት ከፍለን የኢትዮጵያን ሰላም እናረጋግጣለን ብለዋል። በቀጣይም ባለቤቱንና ልጁን በአሰቃቂ ሁኔታ የገደለው ተከሳሽ በሞት እንዲቀጣ ተወሰነ። በጉራጌ ዞን እኖር ኤነር መገር ወረዳ አንዘቸ ቀበሌ ገበሬ ማህበር ነዋሪ የሆነው አይሱ በድር የተባለው ግለሰብ የካቲት 10 ቀን 2014 ዓ.ም ከጠዋቱ 1 ሰዓት ባልተገባ ጥርጣሬ ባለቤቱንና ልጁን በመግደሉ ክስ ተመስርቶበታል። የአቃቤ ሕግ የክስ መዝገብ እንደሚያስረዳው ተከሳሹ ባለቤቱን በጥርጣሬ በተኛችበትና ራሷን መከላከል በማትችልበት ሁኔታ በእንጨት ዱላ ጭንቅላቷን ደጋግሞ በመምታት እንዲሁም በስለት ሰውነቷን በመውጋትና በመቁረጥ ሊገላት ችሏል። ከዚህም በተጨማሪ የ8 ዓመት ሴት ልጁን እናቷ ላይ ጥቃት ሲያደርስ በመመልከቷና በማልቀሷ በዱላ ጭንቅላቷን ደጋግሞ በመምታቱም ታዳጊዋ ልትሞት ትችላለች። አቃቤ ሕግም አስፈላጊውን ምርመራ በማድረግ የሰውና የሰነድ ማስረጃ ለፍርድ ቤት ማቅረቡን በጉራጌ ዞን ፍትህ መምሪያ የልዩ ልዩ ወንጀሎች አቃቤ ሕግ አቶ ይስሐቅ ዘውዱ ተናግሯል። ክሱ የቀረበለት በጉራጌ ዞን የወልቂጤ አካባቢ ከፍተኛ ፍርድ ቤት ሰኔ 13 ቀን 2014 ዓ.ም ባስዋለው ችሎት ተከሳሽ አይሱ በድር አቃቤ ሕግ ባቀረበበት ሁለት ክሶች በወንጀል ሕግ አንቀጽ 539/1/ሀ የተመለከተውን በመተላለፍ ባለቤቱንና የ8 ዓመት ህፃን ልጁን በመግደል ወንጀል ጥፋተኛ ተብሏል። ተከሳሽ አይሱ በድር የፈጸመው ወንጀል የጥቃቱ ሰለባዎች ራሳቸውን መከላከል በማይችሉበት ሁኔታና ወንጀሉም ተደራራቢ በመሆኑ ፍርድ ቤቱ በሞት እንዲቀጣ ውሳኔ አስተላልፎበታል። በመጨረሻም ወይዘሮ ኬሪያ ኢብራሂም በማረሚያ ቤት ውስጥ ከወንዶች እኩል መብታችን ይከበር ሲሉ አቤቱታ አቀረቡም። በትግራይ የተቀሰቀሰውን ጦርነት ተከትሎ ታስረው የሚገኙት የቀድሞዋ የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂም በማረሚያ ቤት ውስጥ ከወንዶች እኩል መብታቸው እንዲከበር አቤቱታ አቅርበዋል። ከእርሳቸው በተጨማሪም ሌላኛዋ ታሳሪ ወይዘሮ አሰፉ ሊላይ ተመሳሳይ አቤቱታ አሰምተዋል። እነ ወይዘሮ ኬሪያ ይህን አቤቱታ ያሰሙት ዛሬ ሰኔ ሰኞ 13 ቀን 2014 በተሰየመው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ወንጀል ችሎት ነው። ችሎቱ በዛሬው ውሎ በሽብር ወንጀል የተከሰሱትን በእነ ዶክተር ደብረጽዮን ገብረ ሚካኤል የክስ መዝገብ እየተካተቱ የ17 ተከሳሾችን ጉዳይ ተመልክቷል። በችሎቱ ወይዘሮ ኬሪያ በሴቶች ማረሚያ ቤት ከወንዶች በተለየ አሰራርና የመመሪያ ልዩነት አለ ያሉ ሲሆን ለዚህ አስረጂ በማድረግ ወንዶች ተከሳሾች በየቀኑ ስልክ እንዲደውሉ እንደሚደረግ ጠቅሰዋል። በሴቶች ማረሚያ ቤት በኩል ግን ስልክ ለመደወል የሚፈቀድልን በሳምንት ወይም በ2 ሳምንት አንድ ጊዜ ለ5 ደቂቃ ብቻ ነው ሲሉ አያይዞ አስረድተዋል። አክለውም የምትደውሉበት ጉዳይ ተጣርቶ ነው የሚፈቀድላችሁ እንባላለን ያሉት ወይዘሮ ኬሪያ ሲፈልጉ ይነፍጉናል፣ ሲፈልጉ ያስደውሉናል። ስለዚህ የጾታ ልዩነት ሳይደረግብን እኩል ልንገለገል ይገባል ሲሉ ለ30 ደቂቃ ከቤተሰቦቻችን ጋር በስልክ ለማውራት ይፈቀድልን ሲሉ በአቤቱታቸው ጠይቀዋል። አቤቱታውን የሰማው ፍርድ ቤቱ በቀጣይ ቀጠሮ የቃሊቲ ማረሚያ ቤት በጉዳዩ ላይ አስተያየት እንዲሰጥበት ማዘዙን የታሪክ አዱኛ ዘገባ ያመለክታል። ክቡራን አድማጮቻችን ለምሽቱ ያሰባሰብናቸው መረጃዎቻችን እነዚህን ይመስሉ ነበር። ስላዳመጣችሁንና ስለመረጣችሁን ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት አሃናን ጣሃ ነበርኩኝ። የዩቲዩብ ቻናላችንን like፣ share፣ subscribe በማድረግ ተደራሽነቱን እንድታሰፉ በትህትና እንጠይቃለን።